የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ማማ ለተወሰነ ፕሮግራም በአጋጣሚ አየር ላይ አልነበረም። ምክንያቱም የተለያዩ ፕሮግራሞችን ያከናውን ስለነበረ ለጊዜው እንደ ማንኛውም holiday ወጥታችሁ ነው ብላችሁ ልታሰቡ ትችላላችሁ። እና በረፍት ላይ ብንቆይም ሌላ ሌላ ጉዳዮችን ስናከናውን የቆየ ነው። ዛሬ ብቅ ብለናል። በመረጃ ቲቪ የሚተላለፈው ፕሮግራማችን ምንጊዜም ከእናንተ ጋራ ድልድዩን እየሰራ ስለሚያገናኘን ምስጋና እያቀረብን ማማ ሁልጊዜም ቢሆን ከእናንተ ጋር ነው፣ እናንተም የኛ ናችሁ እንላለን። ስለዚህ በዛሬው ዕለት በፕሮግራሜ ላይ የተገኙ ሁለት እንግዶቼ አሉ። ሁለቱም እንግዶቼ ለአማራ አጠቃላይ ህልውና፣ ለአማራ የነፃነት ጉዳይ ላይ በየግላቸው የሚያደርጉት አስተዋጽኦ አለ። አብራራው መለስ፣ አቶ አብራራው መለስ ከካናዳ ነው። አቶ አብራራው መለስን እንግዲህ ከዚህ በፊት በፕሮግራማችን ተገኝቷል። በአሁኑ ሰዓት የሁለተኛ ጊዜ ነው። እንዲሁም አርቲስትን አትፈልጊው ማለት አርቲስት ቤተልሔም ዳኛቸው የግድ ነው መባል ስላለበት ቤተልሔም ዳኛቸው በተለያዩ የአጠቃላይ ማህበራዊ ጉዳዮች ላይ በማህበራዊ ህዝቡ በሚገናኝበትም በተለያዩ ጉባኤዎችም በተለያዩ ህዝብን ሊጠቅሙ በሚችሉ ጉዳዮች ሁሉ እየተሳተፈች ህዝቧን እያነቃች የምትገኝ እህታችን ነች። ሁለቱም የዛሬ እንግዳዎች ናቸው። ታዲያ ሁለቱም እንግዶቼ ወደ ቀጥታ ወደ ፕሮግራሙ ይዣቸው ከመግባቴ በፊት ማማ ምንድን ነው? እስኪ ስለ ማማ ትንሽ ሰምተን እንመለስ።
ቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ተመልካቾቻችን ስለ ማማ የነበረውን ሁኔታ መልእክታችን ሁልጊዜም እንደዛ ነው። ማማ የተቋቋመበትን ጉዳይ እንድትገነዘቡት ነው ይህንን የምናስተላልፈው። እሺ፣ ሁለታችሁንም እያመሰገንኩ አቶ አብራራው እንዲሁም ቤቲ ወይንም ቤተልሔም ዛሬ የምንወያይበት በተለይ አማራ ህዝብ በጦርነት ውስጥ ነው ያለው። በተለያዩ በየቀኑ የሚለዋወጡና በየቀኑ ብዙ ጉዳዮች የምናይባቸው ናቸውና እነኚህን ግምት ውስጥ አስገብተን ከዚህ ውጭ ልንወያይ አንችልምና አርስታችንም ከብአዴን ጋር ያለው ግብግብ ለነፃነት ሲባል ነው። ከብአዴን ጋር የሚደረገው ግብግብ ለነፃነት ሲባል ነው። ምናልባት ከብአዴን ጋራ ለምንድን ነው የምትጋጩት? ለምንድን ነው የምትጣሉት? አላስፈላጊ እኮ ነው። በዚህ ጊዜ ከብአዴን ጋር ሆኖ አንድ ላይ መስራት ያስፈልጋል ብሎ የሚልም አለ። ብአዴንን መርቶ ለውጤት አያበቃንም የሚልም ትውልድ አለ። ስለዚህ ግብግቡ በሁለቱ መካከል ነው ያለው። ይህንን አስታርቆ ሊሄድ የሚችል ነፃነት ያስፈልጋል። ይህን አስታርቆ ሊሄድ የሚችልና አማራውን ወደፊት ለፊት ሊያመጣ የሚችል ሀሳብ መኖር አለበት፣ በተግባር መተርጎም አለበት።
ስለዚህ በዚህ ዙሪያ ላይ ነው ያለው ግብግብ። እንዲሁ አንዳንዶቹ ሰዎችን አልጠላንም፣ ብአዴን የሚባል መዋቅሩ እንዳለ ሰዎች ማንም ሰው ስለጠላን ወይም ማንም ሰው ማንም ተነስቶ ስላለ አይደለም። እና መዋቅሩ እንዳለ በአማራ ህዝብ ላይ ለ30 ዓመት የፈየደው ነገር የለም። በመጨረሻ አይተነዋል። እጅና እግሩን አጣምሮ ቁጭ ብሎ እንዲሞት የተደረገበት አይነት ሁኔታ ነው። ዝግጅቱ ስለሌለ ማለት ነው። ሌሎች ሲዘጋጁ ብአዴን ተኝቶ ነበረ። ሌሎች ሲዘጋጁ ብአዴን ካባ ይሸልም ነበረ። ስለዚህ እነሱም ሲጠናከሩ ያየ አማራውን ግን ቁጭ አድርጎ የቆየ በመሆኑ ይሄ ግብግብ በሰዎች ላይ ለምን ተፈጠረ ልንለው አንችልም። እና ይሄንን ነው ላቀርብ የምችለው እንደዋና በዛሬው ዕለት። በተረፈ እስኪ ከአብራራው ልጀምር። አብራራው፣ ምንድን ነው በአጠቃላይ አሁን እየተከናወነ ያለው ጦርነት ላይ ብንሄድ፣ በተለይ አንተ በግል ስናወራ ያነሳህልኝ ጉዳይ ነበረ። በሰሜን ጎንደር በኩል ያለ እንቅስቃሴና እየተፋለመ ያለ ህዝብ አለ። ምን ደረጃ ላይ ነው? ቤተሰቦችህም በዚያ ዙሪያ ላይ እንዳሉ ትንሽ ተጫውተናል። ምን ሁኔታ ላይ ነው ያለው? ባጭሩ ከዛ እንነሳ።
ጥሩ፣ እንግዲህ ወንድም እሱባለው በመጀመሪያ አመሰግናለሁ። እንዲሁም ማማ ሚዲያን እናንተን አዘጋጆችን በሙሉ። መልካም፣ እንግዲህ አሁን በዛ አካባቢ ያለው የጦርነት ሁኔታ እነሱም ያውቁታል። ትንሽ ከበድ ያለ ነው። ምክንያቱም በዛ በኩል ምን እንደሚከሰት ስለሚያውቁት መግባትም አይችሉም። እንዳይመጡብንም ብለውም ስለሚፈሩ በጣም ጠንክረው እየጠበቁ ነው ያለ። ግን ሰሞኑን ትንሽ ግብግብ አለ። ጠንከር ያለ ጦርነት እንዳይደረግ እንግዲህ ለሁላችንም ሚስጥር የሆነ ነገር አለ። ቆዩ፣ አሁን የሆነ ስራ እየሰራን ነው፣ strategic ነገር አለ። በዚህ ወጥቶ በዚህ ገብቶ ከኋላ ደጀን የምናሰለጥነው ስላለ ነው። የተለያየ ተልካሻ ምክንያት በማቅረብ ህዝቡን ወደ ጦርነት እንዳይገባ አድርገው አግደው ይዞት ነው ያለ። የሚገርም ሰሞኑን ህዝቡን ወደ ጦርነት ሲጋብዙት በየወረዳው መሳሪያውን ይዞ የተገኘው ህዝብ ጥያቄ አቀረበ። በየወረዳው አመራሮች እኛ ከአሁን በፊት ሂደው የተቀመጡ ወንድሞቻችን አሉ። እንደነሱ ሂደን ምንቀመጥ ከሆነ አንሄድም። ቀጥታ ወደ ጦርነት ምንገባ ከሆነ ግን እንሄዳለን በሚል በጥያቄና መልስ ትገባላችሁ በሚል ወስደው እዛ ሲደርሱ ግን ቁጭ አድርገዋቸው ነው ያሉት። ሁለተኛው ምክንያታቸው የሄደውን ገበሬውንም ምሽግ ያዙ ብለው ምሽግ አስገብተው ልዩ ኃይሉና መከላከያው ፋኖ ሊገባ ነው ብለው ያስገቡና ግማሹን ገበሬ ምሽግ ውስጥ አስገብተው የሆነ መድፍ ይተኳኮሳሉ። እነዛም ይተኩሳሉ፣ እነዚህም ይተኩሳሉ። እንደዛ እያደረጉ ተጀመረ። አሁን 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 በሚል በተልካሻ ምክንያት ዝም ብሎ ነው ያለ ታግዶ። በእርግጠኝነት ህወሓት በዚህኛው በወሎ ይህን ያክል ወራ በቃ በጦርነት ሳይሆን ዝም ብላ መንገድ ተሰጥቷት ስትመጣ መቀሌ መግባት ይቻል ነበር በማይጠብሪ ግንባር። ነገር ግን ይህ እንዳይሆን የተደረገበት ሚስጥር አለ። ይህን እያንዳንዱ አማራም ሆነ በእውነት ኢትዮጵያን የሚፈልግ መመርመር አለበት። ይህ የሆነ እንትን አለው፣ የሆነ የውሸት መረጃ ነው። ልንገጥም ነው፣ ልንተኩስ ነው ምናምን እያሉ ግልጽ ያልሆነ የተድበሰበሰ የውሸት ጦርነት ነው ያለው ለኔ እና ይህን ማለት እፈልጋለሁ። አመሰግናለሁ ለጊዜ።
በጣም አመሰግናለሁ። እዚሁ ላይ አንድ ጥያቄ ልጨምር ወደ ቤቲ ከመሄዴ በፊት። ምክንያቱም በዚያ በኩል ያላቸውን ኃይል ሁሉ በሚችሉት መንገድ ሁሉ ተረባርበው ወደዚህ ወደ ወሎ ዛሬ ወደ ሸዋ ድረስ የደረሱበት የሚችሉትን ኃይል አሰልፈው መንገዱን እየተለቀቀላቸውም መሳሪያውም እየተሰጣቸውም እዚህ እንደደረሱ ግልጽ ነው። ሀቅ አይነገርም። ከዛ ከመንግስት በኩል እውነቱ አይነገርም እንጂ ሀቁ ይሄ ነው። መሳሪያው እየተተወላቸው የወጣውን መሳሪያ አጠናክረው ይዘው ነው ወደፊት የሚመጡት። አማራው ያ የለውም ጥያቄ አቅርቧል። በተለያየ መንገድ የፋኖ ልጆች በየአካባቢያቸው የሰሜን ወሎ የራያ ልጆች በተለያየ አቅጣጫ ስጡን መሳሪያ፣ የቡድን መሳሪያ ብለዋል። እና ይሄ ቢያገኙ ሊመክቱ እንደሚችሉ ነው። እርዝማኔውን ተመልክተው መንገዶች እኮ በሙሉ መቆራረጥ ነበረባቸው አይደለም እንዴ? ከታየ መንገዶች መቆራረጥ ነበረባቸው። ምንም እንዲንቀሳቀሱ የሚችሉበት ምንም ምክንያት ሊኖር አይችልም። ሰተት ብለው የሚገቡ የሚወጡበት ጉዳይ ሊኖር አይገባም። ስለዚህ በዛ በኩል ደርምሶ መግባት ያልተቻለበት አሁንም ችግሩ የማዕከላዊ መንግስት ነው የምትለኝ? ወደፊት በዛ በኩል መሄድ ለምንድን ነው፣ እንዴት ነው መሄድ የማይቻልበት ምክንያት ለምንድን ነው? ይህን ያህል የነሱ መመከት ነው ወይንስ የአለው የስርዓቱ ጉዳይ ነው? የብአዴንም አትንቀሳቀሱ ባይነት ነው? ምንድን ነው ነገሩ? በትክክል በአጭሩ እሱ የምታስቀምጥልኝ።
እዛ ላይ ያለው ግልጽ ነው። ምንድነው? ትልቁ ትዕዛዝ ከመንግስት ነው። ያው መንግስት ላይ ያወርዳል። ብአዴን አህያ አለ ያቀብላል። ወደ ታች እስከ ወረዳ ድረስ ያሉ የጸጥታ የተለያየ መዋቅር እዛ መከላከያ አዛዦች እነዚህ ናቸው አግደው ይዘውት ያሉ። ምን አይነት ኃይል ነው ያለ? እንዲያውም ብታምንም ባታምንም ምን ሞተው ሞተን ምን ተርፈው እንትረፍ። የጎቤ መልኬ ነፍሱን ይማረው ታስታውስ ከሆነ 6 ሚሊዮን የትግራይ ህዝብ አለ፣ 38 ሚሊዮን አማራ አለ። በእነሱ ሂሳብ 6ቱ ሚሊዮን ለ6 ሚሊዮን አማራን መድበውና ሌላው ወፍ ብሎ ይኑር ነው ያለው። ሌላው በሰላም ይኑር ነው። እንግዲህ ሊጨርሱን ከመጡ 6 ሚሊዮን አማራ ይለቅና አብሮ እነሱ ጋር ሌላው ወፍ ብሎ ይኑር ነው ያለው። አሁንም የዛ አካባቢ ተዋጊ ፋኖ ምንሻ በለው ጠቅላላ ህዝቡ ምናልቀው አልቀን ምንተርፈው እንትረፍ፣ በቀጥታ እንግባ ነው ጥያቄ፣ ሌላ የለም። የነሱ ኃይል አይደለም ያቆመው፣ የመንግስት ትዕዛዝ ብቻ ነው እንጂ ከዚህ ከኛ ጎን ያለው ኃይል በጣም በቂና አስተማማኝ ያን ደርምሶ መግባት የሚችል ኃይል ነው ያለው በቀላል ለዛም በቀላል። ነገር ግን ያ እንዳይሆን የሆነ አገር እንዲሆኑ ነገር በቃ የሆነ እንትን ቦታ ነገር እንደተሰጡ አይነት ነው የምታየው። አትሂዱ በቃ ከዚህ መልስ አትሂዱ የሚል ክልከላ ነው ያለው። ስለዚህ ድፍን ያለ የመከላከያና የመንግስት ትዕዛዝ እንጂ የአቅም ጉዳይ አይደለም። እዛ ውስጥ ያለው በማይጠብሪ ግንባር ያለው የትግል ሁኔታ ማለት ነው።
በጣም አመሰግናለሁ አብራራው። ወደ ቤቲ ልሄድ። ቤቲ፣ አብራራ ያለውን ሰምተሻል። በአንቺ በኩል የምትታዘቢው ማለት በዚህ በምታሳልፍ ጊዜው በምታደርጊያቸው ተሳትፎዎች ሁኔታዎች የሚነሱ ጥያቄዎች አሉ። በተለያየ መንገድ ይሄ ስርዓት ወይንም ክልሉን የሚያስተዳድረው ብአዴን፣ እነሱ ብልጽግና ይሉታል፣ ምንም ሳንበለጽግ፣ ይሄ ቡድን የአማራውን ስነ ልቦና በደንብ የተገነዘበው አይመስለኝም። ማለት ወይ ተገንዝቦት ላጥ አርጎ ክዶናል ሙሉ በሙሉ፣ ወይንም ደግሞ የአስተሳሰብ ሁኔታቸው ምንም እንዴት ነው እዚህ ግባ የሚባል ነገር የሚመጥን ለዚህ ህዝብ የሚመጥን መልስ አይደለም የሚሰጡት። እና በአጠቃላይ አሁን ይህን ጦርነቱን ስታዩ በአንቺስ በኩል ምን እየታዘብሽ ነው? ምንድነው እየቃኘሽ ያለው?
እሺ፣ በጣም አመሰግናለሁ አቶ ሱባለው በመጀመሪያ፣ እንዲሁም ማማ ሚዲያ እዚህ ቦታ ላይ በእንግድነት ስላቀረባችሁኝ ከልብ አመሰግናለሁ። በመቀጠል እኔ ስለ ብአዴን ያለኝ አመለካከት ምንድን ነው? የመጀመሪያ መርሳት የሌለብን ነገር ለውጥ የሚባለው ነገር ሲመጣ ለአማራ ክልል ብቻ ነው ለውጥ የሚባለው ነገር ያልመጣ በአመራር ደረጃ። ድሮ በወያኔ ዘመን የወያኔን ድሮን በለው የዛሬ 3 ዓመት ወይም እነ በረከት ስምኦን ያዋቀራቸው እነዚህ ተሸካሚዎች ማለት ነው ብአዴን ሳይነካኩ አብይ አህመድ ሲመጣ ሳይነካኩ ያስቀመጣቸው በምክንያት ነው። ለምሳሌ ሌላው አካባቢ ከተመለከትን በሶማሊያ አካባቢ፣ በአፋር፣ በኦሮሚያም ስንሄድ አዳዲስ ወጣቶች ወያኔ ውስጥም ቢኖሩም ቢሰሩም ለኦሮሞ ሕዝብ ጥቅም ሲታገሉ የነበሩ እውነተኛ ለህዝባቸው ተቆርቋሪ የሆኑ ወደፊት ለፊት እንዲመጡ ሲደረግ፣ ለምሳሌ በሶማሌ አብዲ የተባለ ሰው እስር ቤት ተወርውሮ ሙስጠፌን የመሰለ ሰው ስልጣን ላይ አስቀምጠው ዛሬ እንግዲህ የሶማሌ ክልል ምን ላይ እንዳለ ግልጽ ነው፣ ታዩታላችሁ። በአማራ ክልል ግን አንድም አዲስ ወጣት ወይም የተለየ አስተሳሰብ ያለው በዚህ 3 ዓመት ውስጥ አብይ አህመድ ወደ ስልጣን አላመጣም። በወያኔ ዘመን ለመለስ ዜናዊ አምላኪ የነበሩ፣ ህዝባቸውን ያስገድሉ፣ መሬታቸውን ያስቆርሱ የነበሩ ባንዳዎችን ነው መልሶ ስልጣን ላይ ያስቀመጣቸው። ምክንያቱም እሱ ያንን ያደረገበት ምክንያት ምንድን ነው? ሌሎች ብሔር ብሔረሰቦች አማራ ጠል ሆነው የራሳቸውን ክልል በብቃት ከፍ አድርገው አማራን dominate እንዲደረግ ስለሚፈልግ በአማራ ውስጥ አመራር ሆኖ እንዲቀመጡ የፈለጋቸው በወያኔም ዘመን በባርነት የነበሩ ሰዎችን ነው። ከአንድ ስልጣን ሲለቁ ወደ ሌላው እያሸጋገረ ይዟቸው የቀጠለ። ከብአዴን ውስጥ በጥቂትም ቢሆን ለምሳሌ ጀነራል አሳምነው ጽጌ በወያኔ ዘመንም በእምቢተኝነት ለዘመናት ለ10 ዓመት እስር ቤት የቆየ ሰው ነው እንደምታውቁት። ጀነራል ተፈራ ማሞ እንዲሁም ደግሞ በመጨረሻ ላይ ዶክተር አምባቸው በህዝብ ምንድነው በህገ መንግስቱ ዙሪያ አብይ አህመድ ለአንድ ብሔር ሲባል ህገ መንግስቱን አልቀይርም ብሎ ሲናገር የአማራ ምሁራን ስብሰባ ላይ ከአቶ ዮሐንስ ባያሌው ጎን ቁጭ ብሎ እኔ live እከታተል ነበር እና ለአንድ ብሔር ሲባል ህገ መንግስት አንቀይርም ብሎ ማለት አይቻልም፣ ይቀየራል በደንብ ብሎ እሱም እየሆነ ያለው ነገር ገብቶት more እየተቆረቆረና ለአማራው እየቆመ እንዳለ ሲያውቁ ጀነራል አሳምነው ክልሉ ላይ ልዩ ኃይሉን እያሰለጠነ በከፍተኛ ሁኔታ ህዝቡ አማራነት ተነስቶ ሲፈሩ ምክንያት ፈጥረው ሰኔ 15 የሚባል ቀን ፈጥረው አሉ የተባሉ አናት አናት የሆኑ መሪዎቻችንን ገለዋል። ከዛ በኋላ ተከትለው ነው እንግዲህ የለመዱት አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ እያደረጉ በወያኔ ዘመን አገልጋይ የነበሩ ለበረከት ስምኦን እስር ቤት ተቀምጦ ላፕቶፕ እና ስልክ ዶሮ ወጥና ቁርጥ እየወሰዱ የሚቀልቡ ህዝባቸውን የሚያስገድሉ ባሪያዎች እስካሁን ድረስ ክልሉ ላይ የተቀመጡት። ያን ያደረገው እኛ ብዙ ሞክረናል፣ ብዙ ጮሆናል። ጥቂቶቹ የተሰማቸው እንዳሉ እናውቃለን። ይሁንና የአማራ አደረጃጀት ብአዴን የሚባለው አናት ላይ የተቀመጡት ብቻ ሳይሆን ከወረዳ አውራጃ መዋቅሩ ከላይ እስከታች ከስንት ሚሊዮን የሚሆን የብአዴን ካድሬ 2 ሚሊዮን 1 ሚሊዮን ከምናምን ካልተሳሳትኩ በቀበሌ ከአውራጃ ወረዳ ድረስ የተሰገሰገ ዛሬ በዚህ ሰዓት ወያኔ ናፋቂ ሆኖ ቁጭ ብሎ ቤቱ ውረድ ውረድ እያለ እየጠበቀ ነው። ምክንያቱም ይህ አደረጃጀት ነገ ለውጥ የሚባል በአማራ ክልል መጥቶ አማራ ክልል ከፈረሰ ስልጣናችንን እናጣለን፣ የሰራነው በደል ይወጣብናል፣ እስር ቤት እንወርዳለን የሚል ፍራቻ ስላለው ህዝቡን ቆርጥሞ በልቶ እሱ ስልጣን ላይ ዳግም ባርነት አማራውን ጥሎ ወያኔን በፈንዲሻ ረጭቶ ለመቀበል የተዘጋጀ ብዙ ካድሬ አለ። ማነው ብአዴን ማለት ይሄ ነው። ስለዚህ ብአዴንን ሊወድ የሚችል አለ ብዬ በፍጹም እኔ አላምንም። ይሄ ነው ለኔ ያለኝ አመለካከት። አመሰግናለሁ።
በጣም አመሰግናለሁ ቤቲ። እንደ አማራ ሆነን ስናየው በአማራነት የሚሰቃየውን አመታትን የቆጠረውን ህዝብ ሊመጥኑ የማይችሉ፣ ከትላንትና የማይማሩ፣ ዛሬም የሚደጋግሙ፣ ትላንት የሚሉትን ዛሬም የሚደጋግሙ ጥሪም ለወጣቱ ሲያቀርቡለት ይሰማሉ። ክተት ዝመት ይላሉ። መሳሪያ በያዝከው መሳሪያም ነው የሚሉት። አብይን አምጣ አስታጥቅ ወገኔን ብለው ማለት ድፍረት የሌላቸው ናቸው። እነኚህ ሰዎች እንዳልሽው እነ በረከት ስምዖን ከትበው already መድፌ ወግተዋቸዋል። እነሱ ከትበው ያዘጋጇቸው ናቸው። ከመጀመሪያውም አዲስ እንዳልሽው አዲስ ለውጥ የለም እና አዲስ ሰው ነው ያጣነው። አዲስ ሰው የለም። ለትውልዱ ማስረከብም አይፈልጉም እና ይሄ በጣም አስቸጋሪ ሁኔታ ነው። በዚሁ ላይ አብራራው አንተ እንዴት ነው ከብአዴን ጋር ያለው አሁን የግብግቡ ሁኔታ ትውልዱ እየጠየቀ ያለው ትውልድ እንትን ጉዳይ አለ። ትውልዱ የሚጠይቀው ምንድን ነው? ልሙት ነው ያለው፣ ሌላ አይደለም። እና ይሄ ትውልድ ወደፊት እንዲሻገር ምንድን መደረግ አለበት? ብአዴን የነፃነት ጉዳይ ጉዳዩ ነፃነት ጉዳይ ነው እና ለነፃነት የሚደረገው ላይ ምንድን ነው መሆን ያለበት? ቅድም አንዴ በምንወያይበት ሰዓት የህልውና ትግል ነው ብላ እና ሁለት መንታ ነው የሚደረገው የሚል ነገር አንስተሃልና እንዴት ነው?
ጥሩ።
አመሰግናለሁ በድጋሚ። እንግዲህ እህቴ ቤቲም ገልጸዋለች ስለ ብአዴን ጉዳይ፣ ብዙ ወደዛ ባልሄድም፣ ነገር ግን የኛ ህዝብ ማወቅ ያለበት፣ አማራ ማወቅ ያለበት አሁን የህልውና ትግል በሚል ድፍን ባለ ዝም ብሎ የህልውና ትግል በሚለው ብቻ መታገል የለበትም። ለምን ሲባል ተመልሰን ይህንን ህልውና ደምስሰንም ሆነ አሸንፈን ስንመለስ የብአዴን የህልውና ትግል ይጠብቀናል። ብአዴን ከጫንቃችን እስካልወረደ ድረስ ህልውና ትግል የሚለው ለኔ በአሁኑ ሰዓት የህልውና ትግል ብቻ ያሁኑ አይደለም ነው። ያሁኑ የህልውና ትግል ብቻ አይደለም፣ ይጠብቀናል። የብአዴን እስካለ ድረስ አማራ ከውርደት፣ ከስቃይ፣ ከሞት፣ ከጭፍጨፋ፣ ከእልቂት፣ ጭራሽ ከምድር ገጽ ከመጥፋትም አይድንም። ይህን አውቆ ወጣቱ ሲታገል ዝም ብሎ የህወሓት ወራሪ ኃይል መጣ የህልውና ትግል በሚለው ዘመቻ ብቻ strategic የሌለው፣ እኔ ስሞት የምሞትበትን ምክንያት ማወቅ አለብን። ለምንድን ነው የምሞተው? ለምንድን ነው የምዋጋው ማለት አለብን። እሺ ይህንስ አሸነፍኩ ለሚቀጥለውስ ብሎ ማሰብ አለብን። ለዚህ ሁሉ የዳረገን ማን ነው? ይህን ጥያቄ ማንሳት አለበት። ወጣቱ፣ ተዋጊው፣ ፋኖ፣ በአጠቃላይ ለአማራ የሚቆረቆር ምሁራን በለው ማንኛውም ለዚህ ሁሉ ያደረሰን ማን ነው? አሁን ያለው ሁለት አይነት ጦርነት ነው ለእኔ የሚታይ። አንደኛው ይህንን የህወሓት ወራሪ፣ የትግሬ ወራሪ እናቶቻችን፣ ልጆቻችን፣ ወንድሞቻችን፣ ከብቶችን ሳይቀር የሚጨፈጭፍ ወራሪ፣ እሱን ለማሸነፍ የሚደረግ ግብግብ የህልውና ትግል ነው። ከዛ በኋላስ 30 ዓመት፣ 27 ዓመት፣ አሁን በአብይ አህመድ ደግሞ በሱ ዘመን ደግሞ ለ3 ዓመት በተቀላጠፈ ሁኔታ ባገዳደል ደግሞ ለየት ባለ ከ27ቱ ለየት ባለ መልኩ በማስገደል አንደኝነትን የወሰደ ብአዴን የምትለው ከሱ ጋር ደግሞ ሌላ የህልውና ትግል ይጠብቀናል ማለት ነው። እነዚህን ሁለቱን ለይተን ማንዋጋና ማንታገል ከሆነ ህወሓት ከ60ዎቹ ተነስታ ደርግን ጥላ መታ ስትገባ ትልቁን የአንበሳውን ድርሻ ደርግን በመታገል አማራው ቤተ መንግስት አግብቶ ግን ስልጣኑን አልተካፈለም፣ መልሶ ወደ ቤቱ ነው የገባ። አሁንም የእሱ አይነት ነው የምንታገለው ያለ። ይህን ወራሪ አሸንፈን ስንመለስ ህወሓት ከኦነግ ጋር የሰማ ሲሄድ ያልሰማ ይመጣል ይባላል። የጠገበው ጅብ ሲሄድ ያልጠገበ ጅብ እንደሚመጣብን ይህንን ማወቅ አለብን አማራዎች። ያልጠገበው ጅብ ኦነግ ነው። ለዚህስ ማን ነው የሚያበቃው? ብአዴን። ቤቲ ተናግረዋለች። ብአዴን ውስጥ ያለ የተሰገሰገ እስከ ትናንት ድረስ እኮ ምግበ እንትና የሚባለው ኮሎኔሎች፣ የትግሬ ኮሎኔሎች እኮ በወረዳ በጸጥታ በምናምን ሲመሩን የቆዩ እኮ ናቸው እስከ ትናንት ድረስ በሚያሳዝን ሁኔታ። ይህን ሁሉ ቆሻሻ ይዞ የተቀመጠ ነው ብአዴን። ይህንን ሳያጠራ አማራ በጀምላ ዝም ብሎ ጦርነት የምናደርገው አሁን እንደዚህ ብዬ ስናገር እና ታዲያ አሁን እየተጨፈጨፈ ነው የሚል ይኖራል። አይኖ የአሁኑ ጭፍጨፋ እንጨፍጨፍ እያልኩ አይደለም። የአሁኑ ትግል ይቀጥል፣ ግን የብአዴን ትግል ትልቁ ትግላችን መሆኑን አውቀን እንታገል። ይህንን ሳናውቅ የምንታገል ከሆነ ለኛ ውሃ መውቀጥ ነው የሚሆንብን። ምክንያቱም ህወሓትም መጥቶ መጨፍጨፍ ነው፣ ኦነግም መጥቶ መጨፍጨፍ ነው፣ ብአዴንም መጨፍጨፍ ነው። I think ምናልባት ብአዴን ከአስከሬናችን ላይ ሰልፍ ያልተነሱም እግዚአብሔር ይስጣቸው። በዚህ ብቻ ላመሰግናቸው እችላለሁ። ከዛ ውጭ ግን በጭፍጨፋው በአማራ እልቂት አሉበት፣ መምራት አልቻሉም። አሁን እግር መንገዱን አማራ መጠየቅ ያለበት በተለያየ አደረጃጀት ያለ ታጣቂ ኃይል እንደ ህዝብ ከዓለም እስከ ዓለም እንኳን በኢትዮጵያ ምድር ያለ ማለት ነው፣ አማራ መጠየቅ ያለበት ብአዴን ስልጣኑን ለህዝብ ይስጥ፣ ለህዝብ ልጆች ይስጥ፣ ይቅርታ ይጠይቅ። ለዛም ዝም ብሎ ሰጥቶ መሄድ አይደለም። አለዛ ግን ከአሁን በኋላ የሌለው ትግል ማድረግ አለበት አማራ የሚል አስተያየት ነው ያለ። አመሰግናለሁ።
አመሰግናለሁ አብራራው። ይህን ጥያቄ ጨመርሽበት ልጨምርበት ትችላለሽ ቤቲ። ግን ሌላ ጥያቄ አብሬ የማነሳው እነኚህ ብአዴንን አትንኩት፣ አስፈላጊ አይደለም። አሁን በኋላ እኛ ብአዴን እኮ እንደሚያጠፋ እናውቃለን። ብአዴን አስቸጋሪ እንደሆነ እናውቃለን። የአማራ ጠላት እንደሆነም እናውቀዋለን። ግን አሁን አይደለም። አሁን የህልውና ጦርነት ስላለ ይህንን የህልውና ወራሪውን ኃይል መታገል ብቻ ነው መሰለፍ ያለብን እና ኢትዮጵያም ታሸንፋለች ይሉናል። እኛ ኢትዮጵያ እንደምታሸንፍ ምንም ችግር ጥርጥር የለብንም። ምንም ያ ጉዳይ እና ይሄንንም በአንቺ ለምሳሌ በየጊዜው የምትመላለሽበት ጉዳይና የምታየው ጉዳይ ስለሆነ ይሄንንስ እንዴት ነው የምትያቸው? ምንድነው እንዲህ አይነት ሰዎች እንዴት ቢታወሩ ነው እንደዚህ ሊሉን የሚፈልጉት የሚለውን ማየት እፈልጋለሁ። እና ምንድነው የአንቺ አስተያየት በዚህም ዙሪያ? አብራራውም ያነሳውንም ጉዳይ ልትቃኙ ትችያለሽ። ይሄንንም እንዴት ነው የምታየው?
እሺ፣ አመሰግናለሁ አቶ እሱባለው። ምንድነው የመጀመሪያው ነገር፣ በብአዴን ዙሪያ positive ነገር የሚያወሩ ሰዎች በአብዛኛው ተከፋዮች፣ ጎጠኞች ናቸው። እኔ የምለው በቅርብ አንድ የብአዴን ሰው ለሆነ ጉዳይ ደውሎልኝ መረጃ አግኝተን ነበር። ባህር ዳር ላይ አንድ መረጃ አግኝተን እሱን በ text ምናምን እንዲደርሳቸው አድርገን ነገሩ እውነት ሆኖ ተገኘና ደውሎልኝ ምንድነው ከኛ ቀድማችሁ እናንተ መረጃ ደረሳችሁና እንደዚህ አስቀድማችሁ እየነገራችሁ እርዱን ምናምን አይነት ነገር ነው የተናገረው። እና ያው ጨዋታን ጨዋታ አነሳውና እንደው እኔ ጠበቅ አድርጌ እንደው እናንተ መቼ ነው እንደው እስቲ እንደ አፄ ቴዎድሮስ ራሳችሁን ሰው አልኩት። ለአማራው ስትሉ እንደ አፄ ቴዎድሮስ ራሳችሁን ሰው፣ ወይ ደግሞ ህዝባዊ ኃይሉ ፋኖ ሌላው አደረጃጀት በራሱ ተመርቶ፣ ምክንያቱም አሁን ላይ ህዝቡ በሙሉ ልቡ ይህንን ጦርነት መሳተፍ የማይፈልገው ነገ ተመልሶ ያው ስለሆነ ነው። እናንተን ስልጣን አስጠብቆ ተመልሳችሁ ወደ ስልጣን ስትገቡ ተመልሳችሁ እነሱንም እንደምትገሉ ህዝቡንም እንደምታፍኑ እንደምታስሩት ስለሚታወቅ ነው። ስለዚህ አማራው ዛሬ ላይ ብትችሉ በፈቃደኝነት ራሳችሁን ገላችሁ፣ ባትችሉ እንደው ወይ ትታችሁ ወጣችሁ ለህዝቡ አካባቢውን ተውለትና ህዝቡ እንደፈለገ ያድርገው ብዬ ጠይቄው ነበር። እና አሁን በአክቲቪስቶችም ዙሪያ ላይ አንስቼ የእናንተ ካድሬ የሆኑትን አክቲቪስቶችን ተከፋይ አክቲቪስቶቻችሁ ከ10 እስከ 40 ሺህ ብር እንደምትከፍሏቸው መረጃ ደርሶናል ስለው እኔ በጣም አላረጋገጥኩም ነበር። ከዛ በፊት ወሬውን ነበር የምሰማ። አዎ ምን መሰለሽ እሱን ያደረግነው ህዝቡ ከሚበታተን ምናምን አለኝ እና ህዝቡ ከሚበታተንና ሁላችሁም በየፊናችሁ የየራሳችሁን ሀሳብ እንትን እያላችሁ ከምንጣላ ወይም የተለያየ ሀሳብ እንትን ከሚል እንደሌላው ውስጥ እኛም አክቲቪስቶቻችን ሰብሰብ አድርገን እኛ እየመራናቸው ነው ያለው። እንግዲህ እነሱ መሪ ሆኖ ብአዴን መሪ ሆኖ እየመራ ነው። ስለዚህ ምንድነው ያረጋገጥኩት ነገር በአብዛኛው የሰማነው ነገር እውነት ነው። አሁን ምድሩ ላይ በደንብ አማራ አማራ የሸቱ የነበሩ በውስጥ በኩል እየመጡ ተቸገርኩኝ፣ እኔ ብአዴን ተከፋይ ስላልሆንኩ እናቴ ታማ ወንድሜ ታሞ እርዱን ሲሉ ከኪሳችን እያዋጠን ስንረዳቸው የነበሩ ፋኖ ነን የሚሉ የብአዴን ዛሬ ላይ የሚጽፉት ነገር እንደውም አማራ የሚባለው ነገር ሁሉ ካፋቸው መውጣት ቆሞ ወሬያቸው ሁሉ ኢትዮጵያ ነው። ወሬያቸው የብልጽግናን ነገር ነው ማስተጋባት ነው። እና ምንድነው እነዚህ አሁን ላይ አንዳንዶቹ ስልጣን አሁን ስልጣን ላይ ያለው ሰው ዘመዱ ከሆነ አጎት ወይ የሱ መንደር ሰው ከሆነ የሱ መንደር ስለሆነ እስቲቶ ስራ ሰርቶ ሊያል ግን ብአዴን በመሰረቱ ጎጃም የሆነ ጎንደር የሆነ ወሎዬ የሆነ ሸዋ የሆነ የተበላሸ ድርጅት፣ ምንም የማይጠቅሙ ባንዳዎች፣ ሰነፎች፣ ሰርተው የማያውቁ የሚሰጣቸውን ወረቀት እየፈረሙ ሳያነቡ ቢሮአቸው ገብተው ውለው ወጥተው የሚሄዱ ዛሬ ላይ ይህ ችግር ሲፈጠር የሚይዙት የሚጨብጡት ጠፍቷቸው ግራ ተገብቶ ከኛ ከተራ ሰዎች መረጃ እየለቀሙ የሚሰራ ድርጅት ነው ብአዴን ማለት ነው። እና ምንድነው በአጠቃላይ እነዚህን የሚቃወሙ እነሱን የሚደግፉ ሰዎች እንዳልኩት ነው በሁለት መንገድ ነው። አንደኛው ወይ ዘመዶቻቸው የመንደራቸው ሰዎች ስለሆኑ ስልጣን ላይ ያሉ እንዳይነኩ ስለሚፈልጉ፣ ሌላኛው ደግሞ ተከፋይ አክቲቪስት ስለሆኑ በብዙ የምናየው ተከፋይ ስለሆነ ትክክለኛ የአማራ ልጆች ከሆኑ በስነ ስርዓት የሚጽፉ ለአማራ የሚታገሉ ከሆነ ፌስቡካቸው ይዘጋል፣ አገር ቤት ከሆነ ይታሰራሉ፣ ይባረራሉ፣ ይገደላሉ። የማይፈጸምባቸው በደል የለም። ሌላው አብራራው በተናገረው ነገር ላይ እኔ የምስማማው ነገር ምንድነው? ይሄ የመጨረሻ ጦርነት ነው ለአማራው፣ ለህልውናው፣ ለርስቱም፣ ለህልውናው፣ በአጠቃላይ ለማንነቱ ብዬ ነው ማሰብ።
ይህ ጦርነት ይህ ሁሉ ህዝብ ከተጨፈጨፈ በኋላ ዛሬ ላይ እየወጡ ያሉ ሚስጥሮች ምንድን ነው? መንግስት በድርድር ላይ እንዳለ ነው እየተነገረ ያለው። ወያኔ ይሄንን ድርድር የምትቀበለው ምንና ምን ሲሳካላት እንደሆነ ለብዙዎቻችን ግልጽ ነው። ይሄንን ነገር መንግስት ቶሎ ብሎ ይፋ ካደረገው አማራው በአንድ ሳንባ ተንፍሶ እንደተካደ ስለሚያውቀው ይህንን ጦርነት አፋፍሞ ወደፊት እንደሚጨርሰው ምንም ጥያቄና መልስ የለውም። ለእኔ እንደውም ጸሎቴ እሱ ነው፣ ቶሎ ይሄንን ነገር ግልጽ እንዲያደርገው ማለት ነው። ካልሆነ ግን አማራው መጠንቀቅ ያለበት አሁንም ተመልሶ የኦህዴድ ባሪያ እንደሚሆን ነው። ወያኔ ሀገር ሁነው ብቻቸውን ይሄን ያህል ገፍተው መሳሪያም ማረኩ፣ አውቆም ተተወላቸው፣ ምንም ተደረገ ምንም ተደረገ እዚህ ደረጃ ላይ መድረስ ከቻሉ ትልቁ የአማራ ህዝብ ክልሉን ዘግቶ ይዞ የተቻለውን ሁሉ ነገር አድርጎ ይሄንን አደረጃጀት አፍርሶ በቁርጠኛ ልጆቹና በራሱ መመራት ካልጀመረና ካልቻለ ይሄ ምናልባት ከዚህ በኋላ የ100 ዓመት ወይም ደግሞ ለዘላለም እንዳይመለስ እንደ ኩርድ ህዝብ አማራ የሚሸኝበት ሰዓት ነው። ብአዴን አብሮ መገሰስ ያለበት ድርጅት ነው ብዬ ነው እኔ የምናገረው። ይሄን ወጣቱ ይሄን ሊያውቅ ይገባል። ምንም ትርጉም የለውም። ዛሬ ህይወቱን ሰጥቶ ህይወቱን ገብሮ አባቶች እናቶች ልጆቻቸውን ገብረው እህት ወንድሞቻቸውን ገብረው ተመልሶ ብልጽግናን የኦህዴድ የኦሮሞውን መንግስት ለማቆምና ተከፋይ ካድሬዎች የእኛን ከአማራ አብራክ የወጡ እነዚህ ባንዳዎችን መልሶ ለማኖር ከሆነ ምንም ትርጉም የለውም። ይሄንን ነው የምለው። ያው እኔ በድፍረት ነው የምናገረው። ምንም ምክንያቱም ህልውና ላይ ያለ ችግር ላይ ያለ ህዝብ አለን። ይኸው ዛሬ እየተከዳ እየተካደ ዛሬ ህዝባችን በባዶ እጁ። አንድ ነገር መጨመር በፈልገው ደሴና ወልዲያ ወሎ በአጠቃላይ ከተያዘ በኋላ ጠቅላይ ሚኒስትሩ ስብሰባ ተጠርተው ክልላችን ላይ መጥተው ነበረ። አንድ የኛ ሰው ነው የነገረኝ። መከላከያ በአብዛኛው እየከዳን እየሄድን ነው። ክልላችን ላይ መሳሪያ የለንም። እኛ ምንድነው ትልልቅ መሳሪያ የለንም። ጠላቶቻችን እየመቱን ያሉት በከባድ መሳሪያ ነው። ለምንድን ነው ለአማራ ክልል ለልዩ ኃይሉ ለሚሊሻው ለፋኖ ከባድ መሳሪያ የማይሰጠን ተብሎ ሲጠየቅ በክልል ደረጃ ህገ መንግስታችን አይፈቅድም ከባድ መሳሪያ ልንሰጣችሁ። ከሰጠናችሁ በኋላ ጦርነቱ ካበቃ በኋላ ይሄንን መሳሪያ አምጡ ስንላችሁ እምቢ ብትሉ ወይ ጦርነት ብትከፍቱ ተመልሰን ከአማራ ጋር ጦርነት ልንገጥም ነው ወይ? ይሄንን ከምናደርግ ህወሓት ይግደላችሁ፣ ኦነግ ይግደላችሁ ብሎ ይሄንን ብሎ ሲሄድ ብአዴን ቆሞ አጨብጭቦ ነው የሸኘው። ይሄን ነው ከውስጥ ከራሳቸው ውስጥ ያለ ሰው ነው ይሄንን መረጃ የነገረኝ። እና ይሄንን ድርጅት ተሸክሞ አማራ ቀን ሊወጣለት በፍጹም አይችልም። ያለኝ ይሄ ነው ለጊዜው። አመሰግናለሁ።
Yeah፣ በጣም አመሰግናለሁ ቤቲ። ዛሬ እንደ ካድሬነት ስናያቸው ወሎ ውስጥ የነበረው የብአዴን ካድሬ ወሎ ውስጥ አልቀረም። ወሎ ግማሽ ወደ አዲስ አበባ፣ ግማሽ ወደ ባህር ዳር፣ ግማሽ ወደሚሄድበት የሄደ ነው እንጂ ካድሬው እዛ ቆሞ አልቀረም። ፋኖው ነው፣ የህዝብ ልጆች ናቸው በሚችሉት መንገድ የሚችሉትን የሚያደርጉት ማለት ነው እንጂ የብአዴን ያ የህዝብን የብአዴን ታማኝ ሆኖ የስርዓቱ የህወሓት ታማኝ ሆኖ የነ አብይ ታማኝ ሆኖ የሚሰራው አዲስ አበባ ነው ያለው። ተንደርድሮ አስቀድሞ ነው የሚወጣው ማለት ነው። ከአዲስ አበባ ደግሞ ጠጋ ቢሉ እነኚህ ሰዎች ሞያሌ ልናገኘው ነው ማለት ነው፣ እንዲህ አይነቱን ሰዎች። ስለዚህ ህዝቡ ነው። ያንን ህዝብ ደግሞ ቅድም አሁን እንዳነሳሽው እነ አብይ ማስታጠቅ አይፈልጉም። ከመጀመሪያውም እኮ ማስታጠቅ እንደማይፈልጉ እኮ አብይ ተናግረዋል። ትግራይ ላይ ወደ ግማሽ ሚሊዮን ልዩ ኃይል ሚሊሻው እየተጠናከረ በመጣበት ሰዓት እና እሱ በሚመራው እሱ የወጣበት የኦሮሞ ክልል የወጣበት ክልል ልዩ ኃይሉን በከፍተኛ ደረጃ እያዘጋጁ ወደ 40 ምናምን በላይ ስልጠናው ደርሷል አይደለ? ይህም ሁሉ ሲያዘጋጁ እሱን ምንም አላለም። አማራው ላይ ማሰልጠን ሲጀመር በጀቱን እኮ ያጠፋችሁት ነው ያለበት ነው። ወሎ ላይ ሄዶ በተደረገው ስለ በጀቱ ያነሳበት ጉዳይ ነው። እና እንዲህ አይነት በግልጽ አይን ያወጣ ደባ በአማራው ላይ ይፈጸማል። አሁን ህወሓት ላይ ዝመቱ ነው። ህወሓት ላይ መዘመት አለበት። ህወሓት ላይ ሰይጣን ነው። በህወሓት ላይ ምንም ምንም ለደቂቃ እንኳ ልናመነታ አይገባንም። ለደቂቃ የምናመነታው ጉዳይ አይደለም። ግን እኛ ህወሓትን እናስወግደው።
ችግር የለም፣ ህዝቡ ይፋለማል። አማራ ከዚህ በኋላ ይገዛል፣ ወሎ ተገዝቶ ይኖራል ብዬ ተቀጥቅጦ እንዲህ ተገሎ አልቆ አንድ ክፍለ ሀገር እንደዛ ሆኖ ለብአዴንም ታማኝ ሆኖ ከዚህ በኋላ ይሰራል ማለት ዘበት ነው። በምንም ታምር ሳይታል በምንም ማንም ሰው ያንን ብዙ ሊመራመርበት አይገባም፣ ሊሆን አይችልም። ወደ አብራራው ልምጣ። አብራራው በወሎ ብዙ እልቂቶችን አይተናል፣ እስከ ሸዋ ደርሷል። ጭና ላይ የተከናወነ እልቂት ዘግናኝ መሆኑን ሰዎች ይገልጹታል። እጅግ ዘግናኝ ጭፍጨፋ፣ በቃ አረመኔነት የሚባል የህወሓት ገዳይ አረመኔነቱን ከማይካድራ ማይካድራ ነበር እንትን የምንልበት እና በጣም ብዙ የምናነሳው ጭና ላይ ደግሞ እጅግ የሚዘገንን ሁኔታዎችን ነው ፈጸም በግልጽ። ስለዚህ ማይካድራን ያስናቀ አይነት አጨፋጨፍ እንደሆነ ይገለጻል። ይሄ ሁሉ አለ። ህዝቡ ደግሞ ፋኖ አንድ ወጥ ፋኖ አለ ወይ? እንዴት ነው ይሄ ነገር? አንድ ወጥ ፋኖ ማለት አንድ ወጥ መሆን ያስፈልጋል፣ መደራጀት ያስፈልጋል። እና በዚህ ጉዳይ ላይ ያለህ፣ ምክንያቱም ቤተሰቦችህ እዛ ናቸው፣ ቀን በየጊዜው contact ታደርጋለህ እንዳወራ ነው እና በየቀኑ information አለ ከቤተሰብ ጋር ስለሆነ፣ ቤተሰቦችህም እየተዋጉ ስለሆነ፣ አንተም ራስህ መሄድ አለብኝ ብለህ ከቤተሰብ ጋር ተጣልተህ እንትን እየተከራከርክ ያለህበት ሁኔታ መሆኑን ገልጸህልኛል። እና እንዴት ነው ይሄንን የምታየው? ይሄ ጭፍጨፋ በቃኝ ብሎ ፋኖው ራሱ ተደራጅቶ ሰብሮ የሚገባበት ጉዳይ ሊኖር አይገባም ወይ? ምክንያቱም already ትጥቁ ይነስም ይብዛ የሰሜን ጎንደር ትጥቁ ቢያንስ ቀደም ብሎም ቢሆን ፋኖ የታጠቀበት ሁኔታ ስላለ ያን ሊፈጽም አይችልም ወይ? ሌላው አካባቢ እኔ አንዳንድ የማውቃቸው አካባቢ ፋኖዎች ትጥቁ የተሟላ አይደለም። እና እንዴት ነው ይሄንንስ የምታየው?
ጥሩ ነው። እንግዲህ ቅድም እህት ቤቲ ካለችው ላይ አንድ ነገር ላንሳና ብአዴን ምን ሲያደርግ እንደነበረ ትናንት ከአብይ አህመድ ትጥቅ መቀበሉ ይቅርና ወንድሞቻችን ታስታውሱ ከሆነ ፋኖዎች በወለጋ ጭፍጨፋ ሲጀምርና በአዲስ አበባ መፈናቀል ሲጀምር ህዝባችን ይሄ ነገር የለም ብሎ ፋኖ በጎንደር አካባቢ ያሉ መሳሪያቸውን መወልወልና መታጠቅ መውጣት ሲጀምሩ ታስታውሳላችሁ። የቅርብ ጊዜ ትዝታ ነው። ታንክ ነው ያዘመቱባቸው መሳሪያ ለማስወረድ ታንክ። ይህን ያደረገ ማን ነው? ብአዴን። ለምን ይሄ ነገር ትጥቃቸውን ወላወሉ፣ ስልጣናችን ሊጋፉን መሰለኝ በሚል ሂሳብ ብቻ። አሁን ግን እንኳን ለብአዴን ለአብይ በገመድ ከመሸምቀቅ ያዳነው ፋኖ፣ ያ መሳሪያ ሲወለውል የነበረው ፋኖ ነው። የሰሜን እዝ ሲወረር ደርሶ የመከተው ያ ምንሻና ፋኖ ነው። ትናንት በታንክ ሲያሳድዱት የነበረው። ይህንን የሚረሳ ሞኝ አማራ ካለ እንግዲህ ራሱን ይፈትሽ። አንተ ወደ አነሳኸው ልመለስ። አሁን ላይ ይሄ የህልውና ትግል በሚለው አንድ ወጥ ፋኖ ነው ያለው። በተለያየ አደረጃጀት ተደራጅቶ በተለያዩ አመራሮች የሚመራ ወጥ የሆነ፣ በተለይ በዛ በማውቀው መስመር ወጥ የሆነ ፋኖ ነው ያለው። በፊት ትንሽ እንትን ማለት ነበረ። አሁን ግን ወጥ የሆነ፣ ምክንያቱም አሁን የሚመጣው ኃይል እንዲህ ዝም ብሎ እንደው በአምስትም በአስርም በፈለከው መንገድ ሂደህ ወይም በፈለከው አይነት ሂደህ ተዋግተህ የምታሸንፈው አይነት ስላልሆነ ይህንን ምክክር ተደርጎ ወጥ የሆነ በነ ሻለቃ ሰፈር፣ በነ አጋይ አድማሱ፣ በነ ሰጠይ አንጋው፣ አንጋው ሰጠይ፣ በነዚህ በሌሎችም የሚመራ ከ100 ከ200 በበላይ እያንዳንዳቸው የሚመሩት ወጥ የሆነ ፋኖ አለ። ይሄ ብቻ አይደለም። በዛ አካባቢ የ5 ዓመት ህፃን ሳይቀር እስከ አፍንጫው የታጠቀ፣ ሴቱ ሳይቀር የታጠቀ፣ ያን ለዛ ነው ያንን የማይደፍር። ምንም አይነት ትዕዛዝ ባይሰጥም ወይም ደግሞ እንደ ወሎው መንገድ ቢከፈትላቸውም ህዝቡ ዝም ብሎ እንደማያሳልፋቸው ያውቃል። አይደፍር፣ ቢከፈትላቸውም አይመጡም። ያው እንደ ጭና ገብተው የተወሰነ ቦታ አጥፍተው ሊሄዱ ይችላሉ። እዛ ውጭ ግን በዛ አድርገን እንደው ጎንደርን ጥሰን ዝም ብለን ወደ ባህር ዳር እንመጣለን ብለው አስቡት። ያውቁታል። ተራራውም ራሱ ይዋጋቸዋል። ስለዚህ በዛ አካባቢ ያለው ኃይል በቂ ኃይል ነው። መቀሌ መግባት የሚችል ኃይል ነው ያለው። እኔ አሁን እሱ ላይ አይደለም ችግሬ፣ ወጥ የመሆኑ አይደለም። ቅድም አንተም ተናግረሃል። አሁን ላለው ህልውና ትግል ማን እንኳን ሌላው እዛ ያለው እኛ እዚህ ሂደን መዋጋት አለብን እያለ እሱ አይደለም ችግራችን። ህወሓትንስ ማሸነፍ ይቻላል? ይቻላል። በደንብ ድብን አድርጎ ማሸነፍ ይቻላል። ትልቁ ችግር ያለህ መንግስት ላይ ነው እና ከብአዴን ላይ ነው። ለዚህ ሁሉ ምስቅልቅል ራሱ ለአብይ አህመድ ለ3 ዓመቱ ጭፍጨፋና ለዚህ ሁሉ ምስቅልቅል ትልቁን የአንበሳውን ድርሻ ከአብይ በበላይ ወስዷል ብዬ ማስበው ብአዴን ነው። ምክንያቱም ብአዴን እኮ no ቢል አብይ ምንም ሊያደርግ አይችልም። No በቃ ህዝቤን በክልሌ ያለውን ችግር መፍታት ያለብኝ እኔ ነኝ፣ የህዝቤን ችግር መፍታት ያለብኝ እኔ ነኝ no ብሎ የሚከራከር የህዝብ መሪ ቢኖር አብይ አህመድም እዚህ ሁሉ የአማራን ጭፍጨፋ አያካሄድም ነበር። ተዋናዩ አብይ አህመድ ነው፣ አስፈጻሚው ብአዴን ነው። ለሌሎች ብሔር ብሔረሰቦችም ነቀርሳ ሆኖ የተቀመጠ ብአዴን። ብአዴን ነፃ ቢወጣና የብአዴን ትግል እውነትም አማራዊ ትግል ሆኖ ቢወጣ ሌሎች ብሔር ብሔረሰቦችም ይወጣሉ። አማራ ነፃ ይወጣና ብሎ የሚጠብቅ ብሔር እንዳለ ይሰማኛል። ምክንያቱም ራስ ራሳቸውን በኩርኩም የሚመቱ ብሔሮች አሉ። ስለዚህ ብአዴን ግን ይህን ማድረግ አይችልም። ወጥ አደረጃጀት ይኖረን፣ የታጠቀ ፋኖ ይኖረን፣ የታጠቀ ህዝባችን በሙሉ የታጠቀ ነው። በከዘራ ራሱ መለስም በአንድ ወቅት ይበለው አይበለው አላውቅም እንጂ ምንድነው አንድ ከ50 ኦነግ የታጠቀ ኦነግ አንድ ከዘራ ያዘን አማራ ፍራ ብሎ የተናገረው ነገር አለ። ይህን እሱ ባይናገረውም እኔ ስለምለው እኔ ስለማውቀው ነው። በከዘራ የሚማርክ ህዝባችን ነው። በከዘራ ነው የሚማርክ። ነገር ግን እሱ አይደለም። ይህም ፋኖ ወጥ የሆነ ፋኖና የታጠቀ ወይም ደግሞ ስልጠና ሳይፈልግ በራሱ ሰልጥኖ መተኮስ የሚችል ህዝቡንን ለእውነተኛ ለውጥ መምራት የሚችል ሰው ያስፈልጋል። አሁን ፋኖ ታጥቋል። አዎ ወጥ ነው፣ ታጥቋል። ግን ወደ ፖለቲካው ብታዞረው ግን ያንንን ኃይል ወደ ፖለቲካ ዞሮ ብአዴንን ማስወረድ የሚችል ብቃት ያለው መሪ የለውም ፋኖ። እዚህ ላይ ነው ስራ መሰራት ያለበት። ምሁር ነኝ የሚል ካለ መስራት ያለበት እዚህ ላይ ነው። ብአዴኖችን ቁጭ አድርጎ በጠረጴዛ ላይ ይዞ መከራከር የሚችል ነው ለኔ ምሁር የሚባል። የአማራ ምሁራን መማክርት ነው ይባላል። አፈር ያማክራቸው እንጂ ምን እንደሚማከሩት ወይ ለአስከሬን ቆጠራ ነው ወይ ለብአዴን ስልጣን ማስረዘም ነው ወይስ ለሰልፊ ፎቶ ለአስከሬኑ መነሻ ነው? ለምን እንደሚማከሩ አላውቅም እንጂ ትክክለኛ የአማራ መማክርት ካለ ይህንን የታጠቀ ኃይል ወደ ለውጥ ይዞ መሄድ የሚችል ብቻ ነው። እዚህ ላይ ስራ መሰራት አለበት። ካልሆነ ደግሞ ይሄ አሁን ያለው ኃይል ይህን ህልውና በምንቆጣጠርበት ወይም ደግሞ ባሸነፍነ ሰዓት መልሶ መዞር ያለበት ወይም አፈሙዙ መዞር ያለበት ከብአዴን ላይ። ከብአዴን ላይ ተመልሶ የማይዞር አፈሙዝ ይዞ ወደ ህልውና ትግል እየሄድኩ ነው ለሚለኝ እኔ አልሰማውም። ምክንያቱም የትኛውን ህልውና የአገዳደል ለውጥ ከሆነ ፍላጎትህ እሱ እንግዲህ የእያንዳንዱ ምርጫ ነው። እኔ ከበደ በክላሽ ሊገልህ ነው፣ ይሄኛው ደግሞ በከባድ መሳሪያ ነው የሚለይ ለእኔ ሁሉም ሞት ነው፣ ምርጫ የለኝም። እንግዲህ ከባድ መሳሪያው አንስቶ ወይም ሊወረውረ የሚችል የዛን አይነት ፍላጎት ካልሆነ በስተቀር ብአዴንም ጭፍጨፋ ነው ይዞ ያለ፣ ህወሓትም ጭፍጨፋ ነው። ስለዚህ የትኛውን የህልውና ትግል ነው አማራ መምረጥ ያለበት? አሁን ላለው ምንም ጥርጥር የለውም። ለሚቀጥለው ደግሞ መዘጋጀት አለበት። ይህንን ሁለቱን ይዞ ማይንቀሳቀስ አማራ ወደ ትግል የሚገባ አማራ ካለ እሱ ሞኝ ነው። ይሄ ቅድም ተናገርከው ላይ አትና አሁን ብአዴንን አታንሱ አትጠይቁ የሚሉ ቤቲ ተናግረዋለች። ወይ ተከፋይ ነው ወይ የመንደር ሰው ነው። እንዲያውም አሁን በዚህ አጋጣሚ መናገር እንፈልገው የብአዴን ሰዎች አሁን ምን ያደርጋሉ? በጎጥ ገንዘብ መሰብሰብ የአንድ አካባቢ ሰው ማይጠብሪ ግንባር አሁን ብትሄድ ከጎጃም፣ ከደብረ ማርቆስ፣ ከበለሳ፣ ከተለያየ ቦታ የዛ ፋኖ መከራውን እያየ ዋጋ እየከፈለ ታገኛለህ።
ወይ የደባርቅ ወይም የዳባት ሰው ብለው ደግሞ ገንዘብ ሰብስበው ለህልውና እርዳታ ይለዋል። እነዚህ ብአዴኖች ናቸው። እንደ አማራ ተደራጅተህ እንደ አማራ ሰብስበህ ችግር ካለው ላይ መርዳት ስትችል የአካባቢን ይዘህ ማልማት ይቻላል። የአካባቢን ልማት ለምሳሌ ቤት የተወለደችበት አካባቢ ደብረ ማርቆስ ከሆነ የደብረ ማርቆስ ማህበር ልማት ማህበር ብላ አካባቢዋን ማልማት ትችላለች። እንደ ህልውና እንደ ትግል እርዳታ ከሆነ ግን እኔና እሷ በምንም መልኩ አንለያይም፣ አንድ ነው። ችግር ባለው ውስጥ ሁለታችንም መገኘት መቻል አለብን። ስለዚህ ብአዴኖች በብዙ መልክ ነው የሚገቡት። በጎጥ ገንዘብ በማሰባሰብ፣ በተከፋይ ሚዲያ ወይም ደግሞ social media ላይ በሚሯሯጡ ወይም በሚተራመሱ፣ ትግሉን በሚከፋፍሉ። ስለዚህ ይህንን አጥፍቶ የሚንቀሳቀስ ይህንን ስትራቴጂ የሆነ ትግል ወደ ፖለቲካ ይዞ የሚቀጥል ብቃት ያለው መሪ ያስፈልገናል ማለት እፈልጋለሁ። እና ይሄው ነው።
በጣም አመሰግናለሁ አብራራው። በትክክልም አዎ የአማራው ጉዳይ የነጻነት ጉዳይ ነው ስንል ያለውን ግብግብ ከብአዴን ጋር የሚደረገው ነገር እንደ ቀላል አይተው በተከፋይነታቸው ብቻ ብዙ የሚያወሩት ወደ ልቦናቸው ተመልሰው ከህዝቡ አስተሳሰብ ጋር እንዲቀላቀሉ፣ ከካድሬው ጋር ከስርዓቱ ጋር ሳይሆን ከህዝቡ ወይንም ከኪሳቸው ጋር ሳይሆን ከህዝቡ አስተሳሰብ ጋር ሊቀላቀሉ የሚችሉበትን ሁኔታ ቢመርጡ በጣም በጣም የሚመከር ይሆናል። እኔ በእውነቱ ነው የምላችሁ አሳዛኝ የሆነ እጅግ ጥብቅ መረጃ ደርሶኛል። እስካሁን በአየር ላይ ማዋል ጉዳትና ጥቅሙን በማየት ማወቅ የሚገባው ክፍሎች አውቀውታል። ያንን አድርገናል። ከዛ ውጭ ግን መረጃው የሚገርምና አደባባይ ላይ ቢወጣም እጅግ እጅግ እንግዲህ የሰዎችን ፍቃድ ካወቅኩ በኋላ አደባባይ ላይ ሊወጣ ይችላል። ቢያንስ ሳምንት አለፈው መረጃው ከደረሰኝ ማለት ነው። በጣም የሚገርም መረጃ ነው። አማራው ላይ ምን እየሆነ እንዳለ ያ መረጃ የሚገርም አይነት ስራ ነው እየተሰራ ያለው። ይህንን ለእንትኑ ስንል ለሁኔታዎችን ሌላ አይነት ችግር ውስጥ እንዲህ ተደረሰብን ወይ ብለው ደግሞ ሌላ አይነት ሁኔታ ውስጥ እንዳይገቡ ስንል አደባባይ ላይ ማውጣቱን ያልፈለጉ። ምክንያቱም መረጃው ደግሞ ተጨማሪ እንደሚመጣ ገብቶኛል። ሌላ ተጨማሪ መረጃም እንደሚመጣ ምንም በየት ይወጣል ብለው ስለማያስቡ ሌላውንም እንዲያሾልኩት ብለን ዝም ነው ያልናቸው። እኔ እንደደረሰኝም ለሚፈለገውን ግን ጉዳዩ መድረስ ወዳለበት እንዲደርስ አድርጌያለሁ። ከዛ ውጭ ለሌላም ማካፈል የምንችልበት ሁኔታም ስላልነበረ የትም አላረግነውም እና ምንድነው ደባው አሁንም ቀጥሏል። የአማራን ልጆች ለመብላት የሚደረገው ደባ በከፍተኛ ደረጃ አማራ ምንም መሪ እንዳይኖረው ለማድረግ፣ ከህዝብ ጋር የሚሆን መሪዎች እንዳይኖሩት በየትኛውም አቅጣጫ እየተሰራ ነው ያለው እና ቀላል አይደለም። እኛ እኮ ኦሮሞዎች የኦሮሞ እኮ በቃ ይሄ በኦሮሞ ብልጽግና እየሞተ ያለው ለአማራው ሲል ነው የሚልም እኮ አማራን ሲመራ ይነበራል። ለአማራው እየሞቱ ነው። አደባባይ ላይ ሰው ወጥቶ እንዲህ ከረባቱን እንደኔ እንዲሸክ አድርጎ ለብሶ ለአማራው ኦሮሞዎች እያለቁ እየሞቱለት ነው አለ። በሳንጃ ነፍሰ ጡር እንዳይወለድ ሆዷ እየተቀደደ እየተጣለ እያየ አንድ ቀን የሐዘን መግለጫ እንኳ ያላወጣ ሰው እነሱ ጋር አደባባይ ከዚህ የበለጠ ምስክርነት ለአማራ ህዝብ ምን እናቅርብ? በእውነት እኮ ምን ይስማ አማራው ራሱ? ይሄ ምሁር ነኝ elite ነኝ እንዲህ ነኝ የሚለው ምን ይስማ? ከዚህ የበለጠ መረጃ ምን ይበላው? ካባ አምጥቶ እየሸለመለት እየገደለው confuse እና convince አድርገናቸው እያለ እየገለጸለት እና እንዲህ አይነት ነገሮችን እኮ ያየን ብአዴንን ለምን ወቀሳችሁ ለሚሉት፣ ለምን ይሄን ትላላችሁ፣ ለምን መለወጥ አለበት ለሚሉ ይሄንን ምን አለ ዘወር ብለው ቢያዩልን እና ከኛ ጋራ እንደው ትንሽ ባያመሰግኑን እንኳን ዝም ቢሉ ባያመሰግኑ እና ብሔረሰቦች አማራን የሚጠብቁ ሌሎች አሉ ብላችሁ ያነሳችሁት፣ አዎ አሉ።
ይሄ የሚከበር ህዝብ፣ ኢትዮጵያን ኢትዮጵያ ያደረገ፣ የውጭ ኃይሎችም የሚያውቁት ህዝብ፣ ጠንካራ ህዝብ፣ በምስራቅ አፍሪካ ውስጥ ብቻ አይደለም በአፍሪካም ጥሩ ስም ያለው ህዝብ፣ ኢትዮጵያን እንደ ኢትዮጵያ ያደረገ ህዝብ ሲመታ ሲያዩትና መደራጀቱን ተደራጅቶ መመከቱ ላይ ዞር በል ብሎ ጠንክሮ መውጣቱን አለማየታቸው እነሱ አንገታቸውንም እንዲደፉ አድርጓል። ለምን? እየተዛተባቸው ያለው የኦሮሞ ብልጽግና ወይንም ይሄ ኦሮሙማው እንደሚውጣቸው ያውቃሉ። የተዘጋጀው ጦር ለአማራ ብቻ አይደለም፣ እነሱንም እንደሚውጣቸው ያውቃሉ። መሬት ምናምን ጣጣ የለም፣ ይዋጣሉ። አማራን የገደሉ እነሱን ማረድ ምንም ችግር የለም፣ ያርዷቸዋል። ደቡብ ሊታረደ፣ ይሄ እኮ ግልጽ ነው። እና አዲስ አበባ ላይ ነው እኮ እነሱ እኮ ሲፈናቀሉ በሶማሌ ግጭት ጊዜ ተብሎ በተፈጠረ ግጭት አዲስ አበባ ላይ ነው ቤት የተሰራላቸው። የኛዎቹ ስንዴ እንኳ ለማድረስ በነፃነት ከዚህ ከውጭ ሀገር ሄዶ በነፃነት ለራሱ ቀጥታ አደርሳለሁ የሚለውን እኮ የሚተናኮሉ ናቸው እኮ። ለምን ታደርሳለህ ብለው የሚተናኮሉ ናቸው። ይታይ እንኳን ቤት ሊሰጡት ማለት ነው። እንኳን ቤት ሊሰጡት ስንዴውን እንኳን። እና ይሄ አይነት ሁኔታ ነው። ወደ ማጠቃለያው እንሂድ፣ ብዙ time ስለሌለ። ቤቲ፣ ህዝባዊ ኃይል፣ ህዝቡ ኃይል ይፈልጋል። በህዝባዊ ኃይል ላይ ጉዳይ ላይ ደግሞ እየተንቀሳቀስሽ ነው ያለሽው እና በአጠቃላይ የምታስተላልፊው መልእክት ህዝባዊ ኃይሉ በኢትዮጵያ መሬት ውስጥ በአማራ መሬት ውስጥ መቀጣጠልና መያያዝ መጨባበጥ ያለበት ነው። እሱን አስመልክቶም እየሰራሽ ነው እና ምንድነው የምታስተላልፊው መልእክት በአጠቃላይ በአጭሩ?
እሺ አቶ ሱባለው በጣም አመሰግናለሁ። ሁሉም አማራ ወይም ደግሞ ሁሉም የኢትዮጵያ ወዳጅ የሆነ ኢትዮጵያን እወዳለሁ የሚል ማንኛውም የኢትዮጵያ ህዝብ ህዝባዊ ኃይሉን መቀላቀል አለበት ብዬ ነው የማስበው። ምክንያቱም ኢትዮጵያ እንድትድን ከፈለገ፣ ኢትዮጵያ በእኩልነት በነፃነት ብሔር ብሔረሰቦች የሚኖሩባት ሀገር እንድትሆን ከፈለገ ሁሉም የኢትዮጵያ ህዝብ ህዝባዊ ኃይሉን ተቀላቅሎ ሀገሩን ማዳን ያለበት ጊዜ አሁን ነው። ህዝባዊ ኃይሉ ከምንም መንደር፣ ከምንም ጎጥ፣ ከምንም ማንነት የጸዳ፣ ለነፃነት ለእኩልነት ግፍ የወለዳቸው ወጣቶች የሚሳተፉበት አደረጃጀት ነው። ህዝባዊ ኃይል ማለት አንድ ሰው እንዴት ጥይት መፍታት፣ መግጠም፣ መተኮስ እንዴት እንደሚችል የሚያስተምር አደረጃጀት እንጂ የፖለቲካ ፓርቲም ወይም የተለየ ነገር አይደለም። ዋናው የአማራ ህዝብ ወይም የኢትዮጵያ ህዝብ ለነፃነቱ እንዴት አድርጎ መሳሪያ ፈቶ ገጥሞ አካላዊ ብቃት አግኝቶ ወደ ጦርነት ወይም ደግሞ ለነፃነቱ እንዴት ራሱን መመከት እንደሚችል የሚሰለጥንበትና ወደዛ ገብቶ እውቀት የሚቀስምበት አደረጃጀት ነው። ለምሳሌ በውጭው ዓለም ኤሮፓያኖች፣ አሜሪካኖች፣ ያው እናንተ እንደምታውቁት ህፃናት ልጆች አድገው 18 ዓመት ሲሞላቸው ወደ military service military በሚባል፣ ስዊዘርላንድ service military ነው የሚባለው፣ ገብተው ለ6 ወር እንዴት መተኮስ እንደሚችሉ ከቤት ቁጭ ብለው ምንም የማያውቁ ልጆች ተራራ ገደል እየሮጡ አካላዊ ብቃት ወይም ችግር ሲፈጠር የሰው ልጅ ምን ሊደርስበት እንደሚችል አሳይተው አድክመው አልፍተው መተኮስ መግጠም ችለው የተፈጥሮ አደጋ ቢመጣ ምንም ቢመጣ ራሳቸውና አካባቢያቸውን እንዲከታተሉ እንዲጠብቁ አሰልጥኖ እንደሚለቃቸው ሁሉ ይህ ህዝባዊ ኃይል በአሁኑ ሰዓት እያደረገ ያለው እንደ ማዕበል እየጎረፈ እየመጣ ያለው especially አማራን ለማጥፋት በስትራቴጂ ብዙ ሴራ ተሰርቷል። በጣም ይሄ ነው ተብሎ ከሚጠበቀው በላይ አማራን ከምድረገጽ ለማጥፋት የተሰራ ሴራ ስላለ የተወሰነ ወታደር ሰልጥኖ የተወሰነ ህዝብ ሰልጥኖ ሊያድነው አይችልም። ማንም ባለው አቅም መሳሪያ ይዞ መተኮስ ችሎ እናቱ ከመታረድ፣ እህቱ ከመደፈር፣ ልጁ ከመታረድ፣ አይኑ እያየ ከመሞት ቢያንስ ጠላቱን ገሎ እንዲሞት እንዲችል ህዝባዊ ኃይሉ በቂ እውቀትና በቂ ስልጠና የሚሰጥ አደረጃጀት ነው። ይህንን አደረጃጀት የሚቃወሙ የአማራ ጠላቶች እንዲሁም የኢትዮጵያ ጠላቶች ናቸው። ህዝባዊ ኃይሉን ደግፉ፣ ታተርፋላችሁ። ወደ ህዝባዊ ኃይሉ ተቀላቅላችሁ እራሳችሁን በብቃት ለሚመጣ ሁሉ ችግር አዘጋጁ እላለሁ። አመሰግናለሁ። የኔ መልእክቴ ነው።
በጣም አመሰግናለሁ ቤቲ። ላብራራውም የማቀርበው ማጠቃለያ ነው። አንተም የምታየውን እንዲያውም መሄድ አለብኝ ብለህ ከቤተሰብ ጋር እስከ መነጋገር የደረስክበት አይነት ሁኔታ መሆኑን እንዲሁ informal በሆነ ነገር ስናወራ ገልጸህልኛል። ይሄ ሁሉ ውስጥህ የሚታየው ነገር አጠቃላይ የሚሰራው ደባ የማንገብገቡ ውጤት ነው እንጂ ተኳሽ አለዛ፣ መካች አለዛ፣ በቂ ኃይል አለዛ፣ ምንም ተጨማሪ አያስፈልገው። የሚሟላለት ነገር ካለ፣ ሁኔታዎች ከተስተካከሉ ከማንም አይፈልግም። ከዚህ የኛ መሄድ አለመሄድ አለ። በእርግጥ ለሞራል መሄዱ ያስፈልጋል፣ ግን በቂ ተኳሽ ነው። በተፈጥሮ ምንም ችግር የለበትም። እጅ እግሩን የታሰረበት ምክንያት እናውቃለን፣ እንረዳለን። ሌሎች ላይገነዘቡት ይችላል። ምንድን ነው አሁን አንተ አጠቃላይ ያ ላለው ወገንህ ለቤተሰብህም ሆነ ለሌላው አማራ የምታስተላልፈው ነገር አለው? ይሄ ጦርነት ሸዋ ላይ ደርሷል። የሸዋ ወንድሞቻችን የሸዋ ፋኖም እየታገለ ነው። በጥቅሉ ምንድን ነው እዛ ላይ የምትለው?
እንግዲህ በመጨረሻም እናመሰግናለን። እኔ ማለት የምፈልገው መጀመሪያ እስኪ ቤቲ ካለችው ልነሳ እንዳረሳ፣ ህዝባዊ ኃይሉን ባለችው ማለት ነው። ይህን የህዝባዊ ኃይል እኛም የምንደግፈው ነው፣ መሆንም ያለበት ነው፣ መደገፍም ያለበት፣ መላ አማራ መቀላቀልም ያለበት። እኔ እንዳጋጣሚ እዛ ጎንደር አካባቢ የተወለድኩ አማራ ነኝ። ብዙዎች እስቲ ላይ ግልጽ ለማድረግ ስለፈለኩ ነው። እንደው ምናልባት ብአዴን የማይገባበት የለም እንደምታውቁት። አብን ሲመጣ የጎጃም ነው፣ ኧረ ጎጃም አካባቢ ነው ብለው ጎንደርን የመነጠል ይችን የማውቅ አማራ ካለ ለመናገር ስለምፈልግ፣ ህዝባዊ ኃይል ሲባል ደግሞ ኧረ እነ ዘመነ እዛ እንትን የሚያደርግ ሰኔ 15 ተያይዘው የጎጃም ነው ብለው ደግሞ የጎንደር አማራ እንዳይቀላቀል የማድረግ ስራ እየተሰራ ነው ያለው። ይሄ አማራ ነፃ እንዳይወጣ የሚፈልጉ የብአዴን ተከፋይ ብቻና ብቻ ናቸው። ከዛ ውጭ አማራ ወለጋ ውስጥ ያለ አማራ ናት ተብሎ እየተገደለ ከዚህ ካናዳ ውስጥ አስረስ የሚባል ወንድማችን ሆቴሉን አማራ በመሆኑ ጨፍጭፈውታል። ህግ ባለበት ሀገር። ይህ በሚደረግበት ሰዓት ላይ ጎጃም፣ ጎንደር፣ ወሎ ብለህ የምትደራጅ ወይም ደግሞ የምትከፋፍል ወይም የዚህን ከፋይ ህዝባችን የሚከፋፍል የምታዳምጥ አማራ ካለ አንተ ታጋይ አይደለም፣ ቆም ብለህ አስተውል። ከዛ ውጭ ቅድም ያልኩተይ ይሄ ተኳሽ ህዝብ መሪ ያስፈልገዋል። ወደ ፖለቲካ ይዞት የሚሄድ ይሺ ሲል በፖለቲካ በኩልነት የሚያምን ድርድር ሲመጣ ወደዛ በሰላማዊ የሚታገል፣ እደመስስሃለሁ ጫማ አረግሃለሁ ብሎ የሚመጣውን ደግሞ ይህንንን ተኳሽ ህዝቡንን አደራጅቶ እንጃባህ የሚል መሪ ያስፈልገናል። ይህ ከሆነ የህዝባውን ኃይል የሚያደራጁት ወንድሞቻችን እነ ማስረሻ፣ እነ ዘመነ፣ ሌሎችም ተቀላቀሉ ነው የኔ መልእክት። ተቀላቀሉ። የትኛውም አቅጣጫ የትኛውም ጎጥ አይገድብም። እኔ ካናዳ ነው ያለው፣ ልጄ ካናዳ ተወለደ፣ አማራ ነው ግን ቢገኝ የትም ቦታ ይገደላል። እኔም ቦታ ተወለድኩበት ወይም ልጄ ተወለደበት እንጂ አማራ ቦታው አማራ አያደርገኝም። ቦታ እኮ መወለጃ መኖሪያ በቃ ከዛ ውጭ ሌላ ነገር የለም። ልክ እንደ ቤት ብለህ እየው፣ አንድ ቤት ኑረህ ሌላ ቤት ለቀህ እንደምትሄደው ማለት ነው። ስለዚህ እንደዚህ አድርገው በቦታና በመሬት የሚከፍሉትን የብአዴን ካድሬዎች ሳሰማ ህዝባዊን ኃይል ተቀላቀል ማለት አሁንም በተጨማሪ ማስተላለፍ እፈልጋለሁ። ሌላው እንግዲህ በአጠቃላይ
አንድ ደቂቃ ነው ያለህ።
እሺ፣ በአጠቃላይ ወገኔን ዘመዴን ጎጥ ሳለይ ቦታ ሳልከፋፍል ይህንን አሁን ያለውን ትግል በወኔ መታገል አለበት። እኔም መሄድ የምፈልግበት እውነት ተኳሽ ጠፍቶ ሳይሆን ቢያንስ ትንሽ ከዚህ መጣ እኮ ብዬ ለሌሎች ሞራል ለመሆን እንጂ ለሌላ አይደለም። ሌሎቻችሁም በምትችሉት ሁሉ ተቀላቀሉ ማለት እፈልጋለሁ። ከዛ ውጭ የሁለቱን ህልውና ትግል ግን ማንኛውም አማራ አስምሮና በአጽንኦት እንዲያየው እፈልጋለሁ። አመሰግናለሁ። እሱባለው።
በጣም በጣም አመሰግናለሁ ሁለታችሁንም። አብራራው ከካናዳ፣ ቤቲ ከስዊዘርላንድ፣ እጅግ ነው የማመሰግናችሁ። ተመልካቾቻችን ምንጊዜም ቢሆን ማወቅ ያለባችሁ ማማ ከፍታ ነው። ከፍታ ደግሞ ምንጊዜም አማራው ከከፍታው ወርዷል ብለን እናስባለን። ወደ ከፍታው መመለስ መቻል አለበት። የአማራን ህልውና አስጠብቆ የኢትዮጵያንም ህልውና ማስጠበቅ ይችላል። ምክንያቱም በማዕከላዊ መንግስት ላይ ወሳኝ መሆን ይችላል፣ ከሌሎች ጋር ሆኖ ማለት ነው። ኢትዮጵያን ማስቀጠል ይችላል። ራሱን ግን መከላከል ካልቻለ ኢትዮጵያም ልትቀጥል አትችልም። እውነታው ይሄ ነው። ስለዚህ ማማ ሁልጊዜም ቢሆን የእናንተ ነው፣ እናንተም የኛ ናችሁ። በድጋሚ ሁለታችሁንም እያመሰገንኩ ተመልካቾቼንም እያመሰገንኩ በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩ።
የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን ቅኝ ገዢ ያልደፈረን ባዕድ ጠላት ያልበገረን።